ይባረክ። እዚህ ያላችሁ ሁላችሁም አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን ስሙ ዘወትር በፍጥረት ሁሉ አንደበት የተመሰገነ ይሁን። ያው ባለፈው የጀመርነው ትምህርት የታወቀ ነው። ምንድን ነው የጀመርነው ትምህርት? ቅዳሴ የሚል ነው የጀመርነው። ባለፈው ሳምንት እውነተኛ አምልኮ መሆኑን ተመልክተናል። ዛሬ ደግሞ አሁንም በእኛ ቤተክርስቲያን ሊቃውንት ቅዳሴን አንዳንድ ሊቃውንት በሁለት ይከፍሉታል፣ በሁለት አበይት ክፍሎች፣ አንዳንዶች ደግሞ በሶስት ይከፍሉታል። በሶስት ሲከፈል የመጀመሪያው ግብአተ መንጦላዕት፣ ልክ ቄሱ ንፍቁ ቄስና ሁለት ዲያቆናት ከቤተ መቅደስ ከቤተልሔም መስዋዕቱን በመሶበ ወርቅ ይዘው ቃጭል እየተመታ ማዕጠንት ተይዞ የቅዳሴውን መግቢያ መዝሙሮች እየተቀበልን እየዘመርን እስከምንቀበለው ጊዜ ድረስ ያለ የዝግጅት ክፍል አለው። ያን የዝግጅት ክፍል ነው እንግዲህ ግብአተ መንጦላዕት በመጋረጃ ውስጥ ሆኖ ለቅዳሴው የሚደረግ ዝግጅት፣ ይሄ የመጀመሪያ ክፍል ተደርጎ ይቆጠራል። ከዚያ በኋላ በተለያየ ስም እንጠራዋለን። ወይ ስርዓተ ቅዳሴም ይባላል፣ ጸሎተ አኮቴትም ይባላል፣ ጸሎተ ወንጌልም ይባላል። ይሄ የመጀመሪያው ክፍል ፍሬ ቅዳሴ እስከሚገባ ድረስ ያለው ቅዳሴ በእነዚህ ሁለተኛው ክፍል በእነዚህ ሶስት ስሞች ሊጠራ ይችላል። በአብዛኛው ከጥንት ከጥንት ከሐዋርያት ዘመን ጀምሮ የሚታወቀው እንደ ጸሎተ ወንጌል፣ በእንግሊዝኛ Liturgy of the Word ይሉታል። መሰረታዊ ምክንያቱ ምንድን ነው? ፍሬ ቅዳሴው ወደኋላ ያለው መስዋዕቱ ወይም በግሪክኛ አጠራሩ፣ በእኛም ከግሪክኛ ወስደን አናፎራ የምንለው፣ እንግሊዝኛውም ሁሉ ይሄንን ነው የሚጠቀመው። እርሱ ራሱ ክርስቶስ መስዋዕት ሆኖ የሚቀርብበት የመጨረሻው ክፍል ነው እና ከዛ በፊት ያለው ደግሞ መጀመሪያ ምን ነበረ ነው የተባለው? ቅዱስ ዮሐንስ ጌታን ያለው ምን ነበረ? ቃል ነበረ ነው የሚለው አይደለም? ስለዚህ የመጀመሪያው Liturgy of the Word ማለት ደግሞ በቃልነቱ የሚሰዋበት ማለት ነው። ለዚያ ነው ከፍሬ ቅዳሴ በፊት ባለው ቅዳሴ ጊዜ የታዘዙና የማይቀሩ አራት የሚነበቡ፣ አምስተኛ የሚዜም መቅድመ ወንጌል ከዳዊት ምስባክ በዜማ ይባላል አይደለም? እነዚህ በሙሉ ትምህርቶች ናቸው። በስርዓተ ቅዳሴው መሰረት ልክ ወንጌል ከተነበበ በኋላ ትምህርት እንዲሰጥ ያዛል። ትእዛዝ ነው። አሁን ይሄ አንዳንድ ጊዜ ለጊዜ ተብሎ አይደረግም እንጂ መደረግ ያለበት ነው እና ይሄ ዋና ክፍል ነው። እና ዛሬ እኛ እንግዲህ ተመልከቱ፣ የመጀመሪያው መስዋዕት ነው፣ ሁለተኛው መስዋዕት ነው። መጀመሪያ ቃል ነበረ፣ ቃልም ጸጋንና እውነትን ተመልቶ በእኛ አደረ። ቃልም ምን ሆነ ይላል? ስጋ ሆነ። በኋላ በስጋ ይሰዋል። መጀመሪያ በቃልነቱ ይሰዋል። የሚሰዋው በእኛ ሰውነት ውስጥ ነው እና ሁለቱም መስዋዕት ነው። ሁለቱም መስዋዕት ነው። ግን ዛሬ ሶስተኛውን አከፋፈል ይዤ እኔ የመጀመሪያውን ግብአተ መንጦላዕት ዝግጅቱ ላይ ባተኮረ ከዚያ በፊት ያለውን ነገር ማዕከል አድርገን የዛሬውን ትምህርት እንማራለን። ከዚያ በኋላ ሁለቱን ክፍል ባጭር እናብራራና የቅዳሴውን ይዘት፣ ምክንያቱም ያሉን ሳምንታት በጣም አጭር ናቸው። ይዘቱ አንድ ባንድ እንማረው ብንል አንድ ዓመት ሊያከርም ይችላል። እንደዚያ ልናደርግ አንችልም። ባጭር ባጭሩ እንማራለን። ግን ባጭሩ እኛ ለማስቀደስ ለመመሰጥ እንዲመቸን ዛሬ የመጀመሪያውን ክፍል የተመለከተ እንማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን አንድነቱን ይግለጽልን። ቅዳሴ እንግዲህ ባለፈው እንዳልነው በመንፈስ እና በእውነት እግዚአብሔርን በፍጹም የምናመልክበት ዋናው የስርዓት አምልኮ ሁሉ መደምደሚያ ነው። ምክንያቱም የስርዓት አምልኮ ሁለት ምሰሶዎች ብለን አንስተናል ባለፈው አይደለም? የስርዓት አምልኮዎች ምሰሶዎች የመጀመሪያው ዋናው መስዋዕት ነው። ሁለተኛው ክህነት ነው። ክህነት የሚያስፈልገው መስዋዕት ነው። እንዲያውም አንዳንድ ሊቃውንት የሚሉት እግዚአብሔር ራሱ አዳምን እንደፈጠረ ፍጥረት ላይ ሁሉ ሾመ፣ ስምም እንዲሰጣቸው ስምም እንዲያወጣላቸው አደረገ። ስለዚህ መጀመሪያ አዳምን በእኛ ቤተክርስቲያን ሊቃውንት እንደሚነገረው ሰባት ሀብታት አሉት። ከሰባቱ ሀብታት አንዱ ምንድን ነው? ሀብተ ክህነት ነው፣ ሰዋኢነት ነው፣ አቅራቢነት ነው። ፍጥረት ሁሉ ለእሱ የተሰጠ በሱ በኩል ነው የሚቀርበው እና ያንን ስለሚያመለክት ክህነትና መስዋዕት የስርዓት አምልኮ ምሰሶዎች ናቸው። ያለ ክህነትና ያለ መስዋዕት እግዚአብሔርን አመልካለሁ ማለት ዘበትና ሐሰት ነው። ከመጀመሪያው አዳም ከተፈጠረበት እና ከነበረበት ከገነት ጀምሮ ያለ ክህነት እግዚአብሔር ተመልኮ አያውቅም፣ አያውቅም። በኋላም በአርእስተ አበው አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኖህ፣ እነ ኢዮብ እነዚህን የመሰሉት ሁሉ ለእነሱ ምሳሌ በሆነው በመልከ ጼዴቅ በኩል እንደተገለጸው በክህነት ነው እግዚአብሔርን ያመለኩት። ፓትርያርኮች የሚባሉት ለዚያ ነው። ፓትርያርክ ትልቅ አባት ማለት ነው። የሚጠሩት ፓትርያርኮች ተብሎ፣ ፓትርያርኮች ተብሎ እነ አብርሃም፣ እነ ይስሐቅ እና ክህነትና መስዋዕት ወሳኞች ናቸው። በእነዚህ መሰረታዊ ምክንያቶች ቅዳሴን የሚበልጥ ቀርቶ የሚተካከል በዙሪያውም ያለ ምንም አይነት አምልኮ የለም በቤተ ክርስቲያን። ለዚህ ነው በቀኖናችን ባለፈው እንደተናገርኩት በቀኖና ቤተክርስቲያን መሰረት አንድ ቤተ መቅደስ ቅዳሴ ከተቀደሰበት በኋላ ምንም አይነት የማህበር ጸሎት ወዲያው አይደረግበትም፣ ክልክል። ለዚህ ነው ወጥተን አሁን ታምረ ማርያም እኛ ስናደርግ ሲነበብ ለሕዝቡ ተብሎ ነው ታምረ ማርያም በኋላ የሚነበበው እንጂ ታምረ ማርያም የሚነበበው የት እንደሆነ ታውቃላችሁ አይደለ? ከቅዳሴ በፊት እንደሆነ እናውቃለን አይደለም? ከኪዳን በፊት ለሕዝቡ ተብሎ ግዝት ስላለው ከግዝቱ ቢፈታ ተብሎ ነው እንጂ ስርዓቱ ውስጥ ነው። ስለዚህ እነዛ ሁሉ ሲደረጉ ከውጭ የሚደረጉበት አንዱ መሰረታዊ ምክንያት ለዚያ ነው። በዚያ ላይ የሚደረግ ምንም ነገር የለም። በቅዳሴ ጊዜ ደግሞ መስዋዕቱን ፍጹም የሚያደርገው በኦሪቱ ሊቀ ካህናት የሚባል እንደነበረ ሁሉ በእኛ ደግሞ አማናዊ ሊቀ ካህናት ኢየሱስ ክርስቶስ ስለሆነ ተሰይሞ በመንበር ሰራኢ ሆኖ የሚቀድሰው ቄስም ራሱ ክርስቶስም ስለሆነ እንደዚህ አድርግ፣ ባርክ፣ አንጻ፣ ቀድስ፣ ረስዮ ለዝንቱ ኅብስት ከመ ይኩን ሥጋከ ወረስዮ ወሚጦ ለዝንቱ ጽዋዕ ከመ ይኩን ደመከ እያለ የሚለምነው ራሱ ሊቀ ካህናት አማናዊ ኢየሱስ ክርስቶስ ስለሆነ እርሱ በሊቀ ካህናት ተሰይሞ ሊቀ ካህንነት ተሰይሞ በፈጸማት ምስጢር በኋላ ማንም ካህን ቆሞ ጸሎት ሊያደርግ አይችልም። ክልክል ነው፣ የተወገዘ። ይሄን ማነሳው ለምንድን ነው? ቅዳሴ ምን ያህል የከበረና መደምደሚያ በሱ ላይ ምንም ምን የማይጨመርበት ፍጹሙ አምልኮታችን ቅዳሴ መሆኑን ማወቅ በጣም አስፈላጊ ነው። አንድ ሰው ሌላ ሁሉ ትቶ ቅዳሴ ቢያስቀድስ ይጠቅመዋል። ቅዳሴ ትቶ ሌላ ነገር ከሚያደርግ ከቻለ። ለዚህ ነው ማህሌት ከቅዳሴ በፊት፣ ሰዓታትም ከቅዳሴ በፊት ነው እንጂ ከቅዳሴ በኋላ ማህሌት ሰዓታት አለን እንዴ? የለም፣ የለም። መደምደሚያው ይሄ። ስለዚህ እንደ ቅዳሴ ያለ በጥንታውያን ቤተ ክርስቲያናት በእኛ ብቻ አይደለም፣ በካቶሊክም በምስራቅ ኦርቶዶክሶችም ሌላው ቀርቶ በኋላ 15ኛው ክፍለ ዘመን ተገንጥላ በወጣችው በአንግሊካን እንኳ ቅዳሴ ያላቸው ከቅዳሴ በኋላ ሌላ ምንም ነገር አይደረግም። ይሄ የሐዋርያት ትእዛዝ በፍጹም እንደ ቅዳሴ ያለ ወሳኝና የመጨረሻ ነገር ስለሌለ ለምን ቅዳሴ ምንድን ነው የሚለውን በአጭሩ አንዳንድ ነጥቦችን እያነሳው ዛሬ እንማማራለን። ቅዳሴ ቤተ ክርስቲያን ወደ ጌታዋ ወደ ክርስቶስ ደስታ የምትገባበት በር ነው ይላሉ ሊቃውንት። ቤተ ክርስቲያን ማን እንደሆነች በብዙ ትምህርት ትሰማላችሁ። ቤተ ክርስቲያን የምትባለው ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ብለን የምንዘረዝራቸው በአጠቃላይ ድል የነሱ በአጸደ ነፍስ ያሉ ቅዱሳን፣ ከኛ በዓይነ ሥጋ የተሰወሩ ስውራን፣ በብሔረ ሕያዋንም በዚች ምድርም የተሰወሩ ስውራን፣ በዚህ ዓለም ያሉ ጽኑዓን ተነሳሒ ኃጥአን፣ ተነሳሕያን ኃጥአን፣ ሁልጊዜ በመናዘዝ ንስሐ በመግባት በመጸጸት የሚኖሩ ኃጥአን ስንሰበሰብ ከነዚያ ጋር ቅድስት ቤተክርስቲያን የምንባለው ተነሳሒ ኃጥእ በመሆን ነው። ንስሐ የምንገባ፣ ንስሐ የማናቆም፣ የምንጸጸት፣ ተመላሾች በመመለስ ላይ ያለን በዚህ ትህትና ብቻ የሚነገርልን እውነትም ስለሆነ የነዚህ ሁሉ ራስ የሆነ ቅዱሳን መላእክት አሉ። የነዚህ ሁሉ ራስ የሆነ ሊቀ ካህናት ኢየሱስ ክርስቶስ በራስነት እኛ ሁላችን በአንድነት በአካልነት የምንሰበሰብባት ይህች ጉባኤ ቅድስት ቤተክርስቲያን ትባላለች። አስተውሉ ክርስቲያን፣ ቤተክርስቲያን ማናት ከተባላችሁ ድል የነሱ የቅዱሳንና በመጋደል ላይ ያሉ የምዕመናን የቅዱሳን መላእክት ህብረት ከክርስቶስ ጋር ናት ቤተክርስቲያን ማለት። የነዚህ ግልጽ ነው አይደለም? ቤተክርስቲያን ይህች ናት። ቤተክርስቲያን ተብሎ የምንጠራ ግን ሌሎችም አለ። ለምሳሌ አንድ ክርስቲያን ራሱ ቤተክርስቲያን ይባላል አይደለም? ስርዓት አምልኮ የምንፈጽምበት ቤተ መቅደሱ ምን ይባላል? ቤተክርስቲያን ይባላል። ዋና ስሙ ቤተ መቅደስ ነው። ቤተ መቅደስ ነው። ግን በግብሩ በሚፈጸምበት ለምን በቤተ መቅደስ ውስጥ ነው። ይቺ ቤተ ክርስቲያን የምንላት በአካል በደንብ የምትታየው ቤተ መቅደስ ውስጥ ነው። በዚያ ምክንያት ቤተ ክርስቲያን ትባላል። ቤተ ክርስቲያን ግን ራሱ ህንፃው አይደለም። ስሙን ይነሳል። በእኛ ምክንያት ገብቷችኋል አይደል? ስሙን ይነሳል። ልክ እኔ ስሙን እንደነሳው ቤተ ክርስቲያን እንደመባል ጉባኤው ህብረቱ ቤተ ክርስቲያን ይባላል። የኢትዮጵያ ቤተ ክርስቲያን፣ የግብፅ ቤተ ክርስቲያን፣ ቤተ ክህነት ራሱ መዋቅሩ ቤተ ክርስቲያን ይባላል። እነዚህ ሁሉ ቤተ ክርስቲያን የተባሉት በዚች በዋናዋ ቤተ ክርስቲያን ምክንያት የዚያች አባል ስለሆነ ነው። የዚያች አባል ያልሆነ ሰው ቤተ ክርስቲያን ይባል ዘንድ ስልጣንም ጸጋም ክብርም የለው የለም። ስሟን የምንነሳው አባሏ አካሏ ስለሆነ። ስለዚህ ተመልከቱ፣ ቤተ ክርስቲያን ወደ ደስታዋ የምትገባበት የደስታ በር ነው ስንል ሁለት ጥቅሶችን ማስታወስ ፈልጋለሁ። አንደኛ የማቴዎስ ወንጌል ምዕራፍ 25 ላይ አገልጋዩን ጌታ በትንሹ የታመነ በብዙ ና ወደ ጌታ ደስታ ግባ። ስለዚህ ቤተ ክርስቲያን ወደ ጌታ ደስታ መግቢያ በር ነው ስንል ደስታው ምንድን ነው? ደስታ ራሱን የቻለ ሰፊ ጊዜ ወስደን የምንማረው ጉዳይ ነው እና አንድ የቤተክርስቲያን ሊቅ ምን ይላል? ደስታ የሚያብራሩት አይደለም፣ ገብተው የሚያዩት ነው ይላል። ገብተህ ነው የምታየው፣ ገብተህ የምትቀምሰው ነገር ነው፣ የምትበላው የምትጠጣው ነገር ነው። ደስታ እንደዚህ ነው እንደዚህ ነው ማለት አይደለም። ይህ ጌታችን ደስታ፣ ወደ ጌታ ደስታ ግባ። ስለዚህ አንድ ምዕመን ቅዳሴ ማለት ተመልከቱ፣ ታምኖ በመገኘት በሃይማኖቱ በምግባሩ ወደ ጌታው ደስታ የሚገባበት ነው። እያንዳንዳችን ያን ደስታ በብሉይ ኪዳን በምሳሌ የተነገረው ከመጽሐፈ ምሳሌ ምዕራፍ 9 ላይ ምን እንደምትል እናንብብ። ምዕራፍ 9 የምታስታውሱት ይመስለኛል። የብዙ ጊዜ ጥበብ ቤቷን ሰራች የሚለው ታውቁታላችሁ አይደለም? ሰባቱን ምሰሶዋን አቆመች፣ ፍሪዳዋንም አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች። ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቅሁትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ። ፌዘኛን የሚገስጽ ለራሱ ስድብን ይቀበላል እያለ ይቀጥላል። ስለ ቃሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 22ም መንግሥተ ሰማያት ለልጁ ሰርግን ያዘጋጀ ሰውን ባለጸጋ ሰው ምን ትመስላለች ነው የሚለው አይደለም እንዴ? እዛ ሰዎች ሁሉ ጠራ ይላል። ስለዚህ ቅዳሴ ማለት ተመልከቱ፣ ሰዎች ሁሉ ወደዚህ ደስታ የሚገቡበት፣ ሰዎች ሁሉ ማለት በህብረት ከቅዱሳን ጋር ሆነው ሲመጡ ቤተ ክርስቲያን ማለት ጉባኤዋ ከጌታ ከክርስቶስ ጋር ሆና ወደዚያ ፍጹም ደስታ የምትገባበት ነው። ይሄ የምንማረው ለብዙ ምክንያት ነው። በዚህ አሁን በምድሩ እንኳን አንድ ሰው ወደ ሰርግ ወደ ቤት ወደሚወደው ወደሚያከብረው ሰው ሰርግ ቢጠራ ብዙ ብሎ የስራ ልብሱ ለብሶ ይሄዳል? ይሄዳል? እዩ ቅዳሴ እግረ መንገዱን በተለይ ለአዲስ አበባ ሰው ይሄ ማሳሰቢያ በደንብ ያስፈልገዋል። ወይም ለከተማው ሰው ብዙ ሰው በሌሊት ልብሱ ወይም የሌሊት ልብስ በሚለብስ ልብስ ሁሉ ሊሄድ ይችላል። በጣም ክልክል ነው። በስርዓትም የተከለከለ ሰው ወደ ቅዳሴ ሲሄድ ከምን ጊዜው ብቻ ለቅዳሴ ብቻ ሰው ልብስ ሊያዘጋጅ ይገባው ነበር። ብዙ ካለ ካልሆነ ደግሞ በፍጹም ለብሶት ባደረ ልብስ ወደዚያ ሊሄድ አይችልም። አይችልም። የሚሆን ነገር አለ ተዘጋጅቶ። አሁን እኮ ምን ሄደው ወደ መርዓዊ ሰማያዊ ወደ ክርስቶስ ነው። ራሱ ሙሽራ ነው። በጣም የሚያስደንቅ ደግሞ ፍሪዳ ሆኖ የሚበላ ሙሽራ ከእርሱ በቀር የለም። ራሱ ፍሪዳ ነው። ራሱ ደግሞ ጋባዥ ነው። ሊቀ ካህናት ሆኖ ለውጦ ሰጪ ነው። ራሱ ደግሞ እኛ ጋር ተዋሃጅ ነው። ራሱ ደግሞ እኛን ከአብ ከመንፈስ ቅዱስ ከራሱ ጋር በአንድነት የሚያስታርቅ፣ ኃጢአታችንን ይቅር የሚል፣ በደላችን የሚደመስስ ያ ሰዓት። ስለዚህ አንድ ሰው ያ ሁሉ እንዴ አሁን የዚህ ሀገር መንግስት እንኳን ዕዳ ሊሰርዝ ግብር ከፋዮችን ቢጠራ ሰልፉን የሚቀድመው ሰው አለ? በእውነቱ ምን ያህል ተዘጋጅተን እንሄዳለን አይደል? ይህ እኮ ማለት ተመልከቱ፣ ወደዚያ ደስታ ስንገባ የኃጢአት ዕዳችን በሙሉ የሚሰረዝበት ምንደሰተው ለዚያ ነው። ከእርሱ ጋር ነው የምንሆነው። እንዴ ሰው እኮ አይተነዋል፣ ታዘብነዋል እኮ። አሁን ዘንድሮ እንኳን እንደው ሰውን ለሰው ክብር እንሰጣለን የሚሉ መሪዎች ስለመጡ ስንቱ ተንጋጋ በሚሄዱበት ቦታ ሁሉ አይደለም። እነዚህ ሁሉ ሰያሚ፣ ቀባኢ፣ አክባሪ ሁላችን በፍጹም ያለመሸንገል የሚወድ፣ ያለመሸንገል የሚወድ፣ ያለመጸየፍ የሚያቀርብ የሁሉ ፈጣሪ ጌታ ክርስቶስ በሚሰየምበት ቅዳሴ ሰዓት ግድ የለሽ ሆኖ እንደ መገኘት ያለ ከባድ ስህተት የለም። በጣም በጣም ክርስቶስ መውደድ አለብን እና ወደዚያ ደስታ ነው የምንገባው። የምታደንቁትን የምትወዱትን ሰው ዛሬ ፊርማ በወረቀት ፈርምልኝ ብሎ ይደሰታል። ይገርመኛል። እኔ ምን ያህል ደስታው እንደሚቆይለት አላውቅም። ግን ይሄ ማንም በአይኑ በአይነ ስጋው አይቶ በእጁ ጨብጦ ወይም በሌላ ነገር እንደዚህ አድርጎ ከሚደሰትባቸው ምድራዊ ሰዎች ጋር ሊነጻጸር ቀርቶ እዚያ ግባ ሊባል የሚችል አይደለም። ከክርስቶስ ጋር የምናገኘው ደስታ እና ቤተክርስቲያን ወደዚያ ደስታ የምትገባበት በር ነው። ፍሪዳዋን ደባልቃ ደግሳ አላዋቂዎች አእምሮ የጎደላችሁ ታገሱ ብላ ሰው በጥንቃቄ እመኑ ክርስቲያኖች፣ ወደኋላ ማመጣዋለሁ። ጥንት በተለይ በጥንቱ አሰፋፈራችን ቤተክርስቲያን የት ላይ ነበር የሚሰራ? ጎድጓዳ ላይ ወይስ ተራራ ላይ? ምክንያቱም ወደዚያ ደስታ ወደ ገነት ወደ መንግስተ ሰማያት መግባት ምሳሌ ስለሆነ ሰዎች በናፍቆትና በደስታ ዳገቱን እየገሰገሱ ወጥተው ለየት ያለ እና አእምሮ አስተሳሰቡም አንድ ሰው ከመኝታው ከልብሱ ከሁሉ ሲዘጋጅ ልዩነትን መተውን ያሳያል። የለበሰውን ቀድሞ የለበሰውን ያደረበትን ቤቱን መኝታው ሁሉን ትቶ ወደሚበልጥ ነገር በግስጋሴና በናፍቆት መሄድንና መግባት ይህን ያመለክታል። ስለዚህ አንድ ሰው ወደ ቤተክርስቲያን ሲሄድ ስነ ስርዓት ያለው ልብስ መልበስ አለበት። ስነ ስርዓት ያለው ካለው ውስጥ ማለት ከሌለው ሊፈጥር አይችልም። ባለው ውስጥ ግን በስነ ስርዓት በተለየ በገድል እንኳን የሚኖሩ ቅዱሳን ባህታውያን ለስጋ ወደሙ ሲባል የተለየ አቡጀዲ ይገዛሉ። በእውነት ምን ከዓመት እስከ ዓመት አንድ ልብስ የሚለብስ እንኳን ለዚያች ቀን ይዘጋጃል። በእውነት ለዚያች ቀን ራሱን አንጽቶ ነው የሚኖረው። ያ ሰው ተኝቶባት አያውቅም። ያችን ልብሱን እንደኛ ብዙ ምግብ በልቶ ተጨንቆበት አያውቅም በሰውነቱ። ግን ያም ሆኖ ጌታውን ለመገናኘት ስለሆነ ተጨንቆ ነው የሚሄደው። ለዚህ ነው በዚያ በማቴዎስ ወንጌል ላይ የሰርጉን ልብስ ያለበሰ ነው ምን በሉት ውጣ በሉት። አሁን ልብስ ይሄኛው ልብስ ሆኖ አይደለም ሴቷ አስተሳሰቡን ራሱ የሚሄድበትን ስነ ልቡና ዝግጅቱ ተዘጋጅቶ የማይሄድ ሰው አለ። ለምን እንዲሄድ እንደማያውቅ ሄዶ እዛ ዝም ብሎ ገበያ ላይ እንዳለ እንደዚህ እየገላመጠ እንደዚህ እያለ ሊሆን አይችልም፣ ሊሆን አይችልም። በተለያየ ሀሳብ ለዚህ አሁን ዛሬ እኔ ቅዳሴ መጽሐፈ ቅዳሴውን አምጥቼ አንዳንድ እዚህ ከግብአተ መንጦላዕቱ ከመጀመሪያው ክፍል ላይ ካህኑ ስለኛ ከሚጸለያቸው ጸሎቶች አንዳንዶቹን በንባብ ላሰማችሁ እፈልጋለሁ። በእውነቱ እንዲህ ይላል። ለምሳሌ እዚህ መግቢያው ላይ አንድ አምላክ በሆነ በአብ በወልድና በመንፈስ ቅዱስም ለቄስና ለዲያቆን ለሕዝቡም ሁሉ የሚገባ በየጊዜውም ሁሉ ሊሰሩት የሚገባ የቅዳሴ ስርዓት ይህ ነው ይልና እንደ አባቶቻችን ስርዓት ቄስም ቢሆን ዲያቆንም ቢሆን በቅዳሴ ጊዜ መጀመሪያ ይህን ቃል በግድ ያንብብ፣ ምዕመንም ቢሆን ይስማ ነው። እንግዲህ ከቅዱስ ምስጢር የሚቀበሉ ሁሉ በማስተዋል ይህን ይስሙ ይልና እንዲህም ይበል ይላል። ወንድሜ ሆይ ኃጢአትህን እያሰብህ በዚህ ልቡና ኑር፣ ይቅርታንም ታገኝ ዘንድ ስርየትን ለምን ስለ አንተም ስለ እነሱም ንጹሕ የሚሆን መስዋዕቱን በሚያቀርቡበትና በሚያሳርጉበት ጊዜ ከቤተ ክርስቲያን ሳትወጣ ስለ አንተ የሚያቀርብና የሚጸልይ ካህኑን አትተወው። ከሚያስወጧት ከሚያስወጡት ካልተጠመቀው ጋራ አብረህ እንዳትሄድ በቤተ ክርስቲያን ኑር እንጂ። የካህኑንም ቃሉን አድምጥ። ስለ አንተ ስለ ኃጥአንም ሁሉ የሚለምነውን ስርየት ስማው፣ አምላካቸው ይቅር ይላቸው ዘንድ። አንተ ሰው ሆይ፣ የኃጢአትን ስርየት ልታገኝ ከወደድህ ከቤተ ክርስቲያን ለምን ትወጣለህ? ሌላው አንገቱን ዝቅ አድርጎ ስለ አንተ ምሕረትን ይለምናል። አንተ ስለምን ስራ ፈት ትሆናለህ? በዚህ ጊዜ በልቡና ከአንዱ ሀገር ወደ አንዱ ሀገር ትመላለሳለህ፣ መራዊ ሰማያዊ በሚሆን በክርስቶስ ማኅተም የታተምህ ስትሆን። ነገር ግን ቤተ ክርስቲያን ወደ ውጭ ታወጣሃለች፣ ለዘላለሙ አንተ ወደ እርሷ እንዳትገባ ደጆቿን ትዘጋባሃለች፣ ባዕድ በመካከሏ አይገኝምና። ሙሽራዋን በመጣ ጊዜ ደጆቿን ትከፍታለች፣ እጮኛው ሙሽራዋን ትመግበዋለች። ባዕድ ግን ከእርሷ አይመገብም፣ አልተሰጠውምና። በሰርጉ ጊዜ ሥጋውን የሚሰዋና ፈጽሞ ምግብ የሚሆን ሙሽራን ያየ ማን ነው? ወልደ እግዚአብሔር ዓለም ከተፈጠረ ጀምሮ ከእርሱ በቀር እንደርሱ ያደረገው የሌለ እንግዳ ሥርዓትን በዚህ ዓለም ሰራ። በሰርጉ ጊዜ በሐዋርያት ፊት ቅዱስ ሥጋውን ክቡር ደሙን ማዕድ አድርጎ ሰራ። ከእርሱ ይበሉ ዘንድ ያመነበትም ለዘላለም ይድን ዘንድ። በሰርጉ ጊዜ መብል መጠጥ የሆነው ጌታችን ኢየሱስ ክርስቶስ ነው። ቅዱስ ሥጋውን ክቡር ደሙን የሰጠን አምላካችን ቡሩክ ነው። የኃጢአት ማስተስሪያ ሊሆን ለዘላለም እንድንበት ዘንድ ለእርሱ ምስጋና ይግባው ለዘላለሙ አሜን ይላል። በእውነት ለእርሱ ለዘላለም ምስጋና ይግባው። ስለዚህ ተመልከቱ፣ ለዘላለም ትዘጋባሃለች ማለት በንዝህላል የምታስቀድስ ከሆነ በሆነ ጊዜ ሥጋውን ደሙን የመቀበል እድል ሳታገኝ ትቀራለህ። ይዘጋብሃል። በቃ ቸልተኛ አትሁን። እንግዲህ ታውቃላችሁ፣ በትምህርታችን ጌታ አንዱ ያለው በተራራው ስብከት የሚራቡ ምኖች ናቸው ነው ያለው? ብፁዓን ናቸው። ምን ይሆናሉ ነው ያለው? ይጠግባሉ። አሁን እንኳን መቀበል የማይችል ሰው ቢኖር ነቅቶ ተግቶ እያስቀደሰ ስጋውን ደሙን መራብ አለበት። ጌታ ሆይ ለዚህ አብቃኝ፣ እኔ መቼ ነው የምበቃው? አብቃኝ እያለ በንጹህ እየተራበ ማስቀደስ፣ ስጋውን ደሙን እየተራበ። ቸልተኛ ከሆነ ግን ተመልከት፣ ለዘላለም ይዘጋብሃል እግዚአብሔር። ስለዚህ አንድ ሰው ከድህነት ወጥቶ እንዳይቀር፣ ምክንያቱም የሃይማኖት ሌላ ዓላማ የለውም ድህነት፣ ምንም አይነት ዓላማ የለውም። የምንጾመው፣ የምንጸልየው፣ የምናስቀድሰው፣ የምንመጸውተው፣ አስራት የምናወጣው፣ ነፍስ አባትም ማንኛውም ነገር ለድህነት የምናደርገው ከሆነ ድህነት ማለት ራሱ መራዊ ክርስቶስ፣ መራዊ ሰማያዊ ክርስቶስ ወደሚገኝበት ወደዚህ አዳራሽ መግባት ነው። መጀመሪያ እዚህኛው ያልገባ እዛ ሄደ። ይገርማችኋል። አሁን መንበሯን ካህኑ መስዋዕቱን የሚያቀርባት መንበሯን በቃ ያቺ የሰማይ የመንግስተ ሰማያት ደጅ ነው የምትባለው። እሱ በዚያች በኩል ነው። ከዚያ በኋላ ያልፋል። ወደፊት በዝርዝር እናየዋለን። ሲቀድስ እንኳን መጀመሪያ ወደኛ ይዞር፣ መጋረጃ ይዘጋል። ታውቃላችሁ አይደል? አሐዱ ሲባል ያ ማለት ከኛ ወደ እግዚአብሔር ማቅረብ ነው። ሲመለስ ሰላም ለኩልክሙ ማለት ሲጀምር ደግሞ ከእግዚአብሔር ወደኛ ማምጣት። ይሄ እርቅ በሚፈጸምበት ጊዜ፣ ሰማያዊና ምድራውያን አንድ ሆነው በሚዋሃዱበት ጊዜ፣ መላእክትና በንስሐ ያሉ በፈሪሃ እግዚአብሔር ያሉ በገነት በአጸደ ነፍስ ካሉ ቅዱሳን በብሔረ ሕያዋን ካሉ ስውራን ከመላእክት ጋር ህብረት በሚፈጠርበት ያ ልዩ ምስጢር በሚፈጸምበት ረቂቅ ሰርግ ለምን ውጭ ትሆናለህ አንተ? ስለዚህ አንድ ሰው ወደዛ ነው የሚገባ። በዓይናችን ከምናያቸው ሰዎች፣ ቦታ፣ ሁኔታ በተለየ ወደ ተለየ ሁኔታ ነው የምንገባበት። ከቅዳሴ ጋር ብዙ ማምጣት የለብኝም፣ መጎተት ይሆናል ብዬ ትቼው ነው እንጂ የሚጀምረው እኛ ከቤተ መቅደሳችን ነው። ነገራችን ከዲዛይኑ፣ ከጣራ፣ ከእያንዳንዷ ስዕል ለምን እንደሚደረግ እኛ ከስዕል አምልኮ ጋር አይደለም የምንሰራው፣ ራሱ ያን የገነት ምሳሌ ነው። የቅዱሳን ስዕል አለ ማለት እኮ ዓላማው በቅዳሴ በቤተ መቅደስ እኛ ከማን ጋር ነው መዋሃድ የምንፈልገው? ከቅዱሳን ጋር እኮ ነው። ያን አንድነት ነው። የቤተ ክርስቲያን ሰርጓ ያ ነው። እኛን ወደዛ ማስገባት ነው። ስለዚህ የሰርጉን ታዳሚዎች ክርስቶስ አድሮባቸው የከበሩት ሁሉ ታሳየናለች፣ እንመኛቸዋለን። እነርሱም መሆን ተጋድሏቸውን እያየን፣ ክብራቸውን እያየን ከእነሱ ጋር ተዋህዶ መኖር እንወዳለን። እና ቅዳሴ ማለት ቤተ ክርስቲያን በተለይ እኛን ምዕመናንን ወደዚያ ረቂቅ የክርስቶስ ሰርግ የምታስገባበት፣ ወደ ደስታው የምታስገባበት በር ነው። አንድ ሰው እውነተኛውን ደስታ የሚፈልግ ከሆነ፣ የነፍሱን ደስታ የሚፈልግ ከሆነ ለዚህ ቅዳሴ መዘጋጀት አለበት። ያለዚህ ቅዳሴ አንድ ሰው ከእግዚአብሔር ደስታ የሚካፈልበት ምንም መንገድ የለውም። ደስታው ወደ ጌታ ደስታ ግባ ነው ያለው። የጌታ ደስታ የምንገባበት ነው። ለዚህ ነው በመካከል ያለውን ደግሞ ያልተዘጋጀው ውጣ፣ ደጁ ይዘጋበት። እግዚአብሔር በእውነት የቤተክርስቲያን የምሕረት ደጅ አይዝጋብን። በምልጃው ጊዜ እንሰማዋለን። ይሄ አንደኛውና ዋናው ነገር ነው። ሁለተኛው ቅዳሴ ወደ እግዚአብሔር መንግስት፣ ቤተክርስቲያን ወደ እግዚአብሔር መንግስት የምታደርገው ጉዞ ነው። የእግዚአብሔር መንግስት የሚባለው እንግዲህ ከእግዚአብሔር ጋር ከዕለተ ምጽአት በኋላ ክርስቶስ ነግሶብን ለዘላለም እንደ መላእክት መኖር ነው የእግዚአብሔር መንግስት የሚባለው። ግን ጌታ ምን አለ? ያ ሩቅ እንዳይመስለን የእግዚአብሔር መንግስት የት ናት ነው ያለ? የት ናት ነው ያለ? በመካከላችሁ ናት። የት ነው ያለችው? መካከላችሁ ማለት ቅዳሴ ማለት ነው። ተመልከቱ፣ ይሄ ቅዳሴ ነው። በኋላ ከዕለተ ምጽአት በኋላ ድል የነሱ በቀኝ የሚቆሙ ጻድቃን ወርሰውት የሚኖሩት መንግስት ይሄ መንግስት ነው። ያ መንግስት በመካከላችሁ ነው ማለት ዛሬ ግቡበት ነው። ዛሬ ካልገባበት በኋላ አትገባበትም፣ አታገኝም። ዛሬ በቅዳሴ ጊዜ ካልተሳተፍክበት መቼ ትገባለህ? እዚህ ነው ያለው። ለዚህ ነው ጌታ መንግስት ነዋ መንግስተ ሰማያት ማእከሌክሙ፣ የእግዚአብሔር መንግስት እኮ በመካከላችሁ ናት። ካህኑ ተሰይሟል፣ መስዋዕቱ እርዱ ተዘጋጅቷል፣ ቅዳሴው ተዘጋጅቷል። ግባ ነው በቃ። ክርስትና ወደዚያ መንግስት መጓዝ ከሆነ ያን ጉዞ በተግባር የምታየው ቅዳሴ ነው። ዑደቱ ራሱ የሚያሳየን ያለ ነው። በነገራችን ላይ እያንዳንዱ በኋላ ዝርዝር ክፍሉ ስናይ እናየዋለን እንጂ እያንዳንዷ ከቤተልሔም ጀምሮ ዲያቆናት ሲመጡ ሲገቡ፣ ዑደቱ፣ ዙረቱ፣ ማዕጠንቱ እያንዳንዷን እናያታለን። የመንግስተ እግዚአብሔር ምሳሌ ነው። እያንዳንዷ ከቤተ መቅደስ አሰራራችን፣ ከመንበራችን፣ የቅዳሴ ስራ። ስለዚህ ቅዳሴ ማለት የእግዚአብሔር መንግስት ለመግባት የምናደርገው ጉዞ የምንፈጽምበት መግቢያ በር ነው። ሰው ክርስቶስን የሚያምነው ወደ እግዚአብሔር መንግስት ለመግባት ከሆነ የእግዚአብሔር መንግስት በመካከላችሁ ናት፣ እፊታችሁ ናት። ያችውም በቅዳሴ ጊዜ የምትፈጸም ናት። እዚህ አንድ ሰው የእግዚአብሔር መንግስትን የሚሻ ከሆነ በዚህ ጊዜ መግባት አለበት። ወደፊት እናየዋለን። እውነቴን ነው። እኔ ብቻ አይደለሁም ወይም በትምህርት ብቻ አይደለም፣ በህይወት እኮ ያዩታል ሰዎች። በቅዳሴ ጊዜ ከሌሎች ኃይላት ጋር የሚያወሩ የሚነጋገሩ ሰዎች አሉ። ያዩዋቸዋል። በአካል ይተያያሉ። ከቅዱሳን ጋር እኮ ይተያያሉ። የበቁ ሰዎች ይተያያሉ፣ ይለዋወጣሉ፣ ይነጋገራሉ። ይህን አታላዩ መንፈስ አይደለም። ይሄ ዛሩ በየቦታው ማርያም እንዲህ ብላኝ እንዲህ ብላኝ አርሴማ እንዲህ ብላኝ የሚለውን አይደለም። እሱ ይቅርታ አድርጎልኝ፣ ይቅርታ አድርጎልኝ። ምክንያቱም በጣም አሳሳች መንፈስ ነው። በጣም አሳሳች መንፈስ ነው። የእግዚአብሔር ነገር የሚያይ ራሱ እኮ እንደዚህ አይለፈልፍም፣ አይቀባጠሩም ራሱ እንደዛ አይደረግም። እንደዛም አይነት ያልተገባ ምኞት ውስጥ እንዳትገቡ። ምክንያቱም ሰይጣን በዚህ በታምረ ማርያም እንደምንሰማው በላዔ ሰብእ የሚባል ሰው እናውቃለን አይደለም? በቅጽል ስሙ፣ የመጀመሪያ ስሙ ግን ስምዖን ነበር። ስምዖን በላዔ ሰብእ የተባለው እኮ አብርሃም ሥላሴን ተቀበለ፣ ልጅህን እረድልን አሉት፣ እንደዚህ አድርግልን አሉት የሚለውን ሰምቶ ነው። እንግዲህ ልጅህን እረድልን ያሉት ሥላሴ ልጅህን ሰዋ ያለው ሌላ ጊዜ ቤቱ የገቡ ጊዜ በሬ ነው የታረደው አይደለም? እነሱ ይደባልቅና ከንቱ ምኞት ይመኝና በዚያ በህሊናው ሰይጣን ይመጣና ያታልለዋል። ልክ አብርሃም ልጁን እንዳረደ እረድልን ሲሉ ታረደ፣ ብላልን አሉ፣ በላ፣ ተዋህደው። ከዚያ በኋላ 78 ነፍስ በላ። እዚህ አንድ ሰው ትምህርት ሲሰማ ይሄ እንደዚህ ብሎ አትበሉ፣ እንደዛ አይባልም። በቀደምም ተናግሬያለሁ ይመስለኛል እዚሁ ዛሬ ሳምንት ይሄ ምናብ የምንስልበት እንደዚህ እዚህ ቁጭ ብለን አንድ ሰው ሲነግስ ሲሾም ወይ ሲከብር ሲሆን ምን ያያል አይደለም? እሱ በጣም አደገኛ ህሊና ነው። አንድ ክርስቲያን እኮ ወደ ጸሎት ስትገባ አስቀድመህ ደጅህን ዝጋ የሚባለው ደጅ የተባለው ይሄ ምናብ የሚያመጣ አይምሮ ነው፣ ዝጋ። ስለዚህ አንድ ሰው እንደዚህ ቢሆን ቢገለጽልኝ እንደዚህ የሚለው መስኮት መዝጋት አለበት ሁልጊዜ። ይሄን የከፈተ ሰው ከእግዚአብሔር ጋር አይገናኝም፣ በምኞት ያለ። ይሄን የከፈተ ሰው በተከፈተው ከሚገባ ከሰይጣን ጋር ነው የሚገናኘው። ምስሉን ይዞ ነው የሚመጣ። ዝጉ ይሆናል። ማርያም ብታናግረኝ ገብርኤል አይባልም። ክርስቲያን ሁን፣ ክርስቲያን ስትሆን ክርስቶስ አለ አይደል ወይ ካንተ ጋር? ምንም ጥርጥር እኮ የለም። አይምጡ ብትላቸው እኮ ራሱ አይቀሩም እኮ። እንዲህ አባ ቢሾይ እኮ ከጌታ ጋር እንደ ሕፃን ልጅ ነበር የሚጫወት። እስኪ ዘለኝ፣ ውሰደኝ፣ እግሬን እጠበኝ እያለ ማለት ነው። እንጂ ምንም እኮ የሚቀር አይደለም። ከጌታ ጋር እንደዛ ነው። ጌታ ወጣ ወረደ ሲባል ድንቅ ነው። ምንም የሚደንቅ ነገር የለም። አንዴ ሰው ሆኗል። እውነት በእውነት እግዚአብሔር የሚያመልኩት ሁልጊዜ ክርስቶስን ያዩታል። ይህ የሚጠረጠር ነገር አይደለም። አምልኮታችንን እውነት ካደረግነው፣ የምንናገረው እውነት ከሆነ፣ የምናስበው እውነት ከሆነ፣ ለሰው ቅንነት ካለ፣ ፍቅር ካለ እግዚአብሔርን የት እናጠዋለን? እሱ አይዋሽ፣ አያዳላ፣ አይለይ፣ አይንቅ፣ አይንቅ። እግዚአብሔር ሰው አይደል፣ እሱ እግዚአብሔር እኮ ነው። እንደዛ ሀሳብ ውስጥ ነገር መዘን ትልቁ ነገር ምንድን ነው ግን? መንግስተ እግዚአብሔር እኛ መካከል ናት ወንድሞች። ቅዳሴ ቀጥታ የእግዚአብሔር መንግስት በመካከላችን መሆኑን አረጋግጠን የምንገባበት ነው። ስለዚህ አንድ ሰው ሕይወቱ በምድር ላይ ሳይፈጸምና ነፍሱ ከስጋው ተለይታ ወደ ገነት ከመሄዱ በፊት የእግዚአብሔር መንግስት የመሳተፍን እድል ያህል እድል ወዴት አለ? በእውነት ሰው እንዴት የእግዚአብሔር መንግስት ይጎላል?
ናት፣ ፊትህ ናት፣ አንተ ጋር ናት፣ አንቺ ጋር ነው። ለምን ይተኛል ሰው? ለምን በሽተኛ ካልሆነ በቃ ከአቅም በላይ ችግር ይጎላል። ቅዳሴ ማለት በምድር ላይ በሕይወት እያለን ከእግዚአብሔር መንግስት ገብተን የምንገኝበት ሕይወት ማለት ነው። ከዚህ መንግስት እግዚአብሔር አያጎለን። እግዚአብሔር ያላደረገልን ነገር የለም። በእውነቱ እስከምንሄድ እኮ አይደለም እዚሁ ነው ጸጋውን እንድንቀምሰው ያደረገ፣ ሕይወቱን እንድንቀምሰው ያደረገ። ባለፈው በመግቢያችንም ላይ ተናግሬያለሁ። ሙዚቃ ምናምን መሳሪያ ድምፅ ምንም የማይፈለገው ለዛ ነው። እኛና እግዚአብሔር ነው በቅዳሴ ጊዜ የምንዋሃደው። ክርስቲያን ቀላል እንዳይመስላችሁ። በቅዳሴ ጊዜ አሁን ሌሎቹንም ነጥቦች አነሳለሁ። አሁን ሶስተኛው ነጥባችን ቅዳሴ ማለት ወደ ክርስቶስ የትንሣኤ ሕይወት ክርስቲያኖች የሚገቡበት ነው። በተግባር ከክርስቶስ ትንሣኤ የምንሳተፍበት ነው እና የክርስቶስ ትንሣኤ የምንሳተፍበት የሚለውን ትንሽ ማብራሪያ። ክርስቶስ ትንሣኤ ማለት ሞት፣ መቃብር፣ ሙስና፣ መበስበስ ድል የተሸነፍበት ነው የምንለው አይደል? ስለዚህ አንድ ሰው በተግባር ወደ ሕይወት የሚገባበት ማለት ነው። ወደ ምን የሚገባበት? ወደ ሕይወት። እንግዲህ ወደ ሕይወት የሚገባበት ሲባል እርግጥ እምነታችን ላይ አንዳንድ ችግር እንዳይፈጠር በጥንቃቄ መስማት አስፈላጊ ነው። ምን ማለት ነው? የምንበላው ቤታችን የምንበላው ምግብ እንኳን ሕይወት እንዲሰጠን የሚያደርገው ማን ነው? ማን ነው የሚያደርገው? እግዚአብሔር። ይህም በብዙ መንገድ መረዳት ይቻላል። በብዙ መንገድ መረዳት፣ መጀመሪያ የምንበላበትን ሆድም አካልም አፍም ምንም ጥርስም የፈጠረ ማን ነው? እግዚአብሔር ነው። የምንበላውንም የፈጠረ ማን ነው? እግዚአብሔር ነው። እንድንበላውና ከኛ ጋር እንዲስማማ ያደረገው ማን ነው? እግዚአብሔር ነው። በጣም አስደናቂው ግን ከዚህ ሁሉ በላይ የምንበላው ምግብ በሙሉ የምንበላው ከሞተ በኋላ ነው። ከሞተ በኋላ ማለት ምን ማለት? አትክልት ቢሆን ከተቆረጠ በኋላ አይደለም እንዴ? ስጋ ቢሆን ከታረደ፣ ደሙ ከፈሰሰ፣ ከበሰበሰ፣ ተበላሸ ማለት ነው። ከሞተ በኋላ ነው የምንበላ። የሞተ ነገር ለራሱ ሕይወት የሌለው ለእኛ ሕይወት እንዲሆን የማድረግ ኃይሉ የማን ነው? የእግዚአብሔር ብቻ ነው። የእግዚአብሔር ብቻ ነው። እግዚአብሔር ሕይወት ነው ስንል የሆነ ቤተ መቅደስ ብቻ የሚሆነን ማለት አይደለም። እግዚአብሔር ሕይወት የሚሆነን የትም ቦታ ነው። የምንተነፍሰው አየር እንድንተነፍሰው በሳንባችን በደማችን አድርጎ አካላችን እንዲያንቀሳቀስ ያደረገው እግዚአብሔር ነው። ያለ እግዚአብሔር ምንም አይነት ሕይወት የለም። እግዚአብሔር ሕይወትነቱ በየትኛው ተኝተንም ቆመንም አስበንም ሳናስብም አምነነውም ክደነውም ሕይወት እግዚአብሔር ነው በእውነቱ። እኛ እንዳለ ቅዱስ ጳውሎስ ባናምነው እርሱ ምን ሆኖ ይኖራል ነው ያለው? የታመነ ሆኖ ይኖራል። እኛ ሕይወት ነው ብለን ባናምነው እርሱ ግን በእኛ ውስጥ ሕይወት ሆኖ እያስተነፈሰን ይኖራል። አይተወንም፣ አይገለንም። እግዚአብሔር በእውነቱ የታመነ ነው እሱ። በሰዎች አለማመን ምክንያት የእግዚአብሔር ሕይወትነት በፍጥረት ሁሉ ይገለጣል እንጂ አይቆምም። እሱ ሰው አይደለማ። እንደ ክፉ ጎረቤት መብራት ጎትቶ የሚያጠፋ እኮ አይደለም እግዚአብሔር። ስንክደው የታባ ሕይወት የሚባል አይኖርም አይልም እግዚአብሔር። ሕይወት ነው። ግን ቅዳሴ ወደ አማናዊ ሕይወት ነው የምንገባው። መነሻ ያደረጉት ምግቡን ለዚህ ነው። የምንበላቸው ሙት ምግቦች በሙሉ በእኛ ሰውነት ውስጥ ገብተው ሕይወት እንዲሆኑ የሚያደርግ፣ የሚሆኑበትንም ስርዓት የሰራ፣ አካል ዘያክልን የሚበቃ ለዚህ የሚሆነው ሁሉ የፈጠረ እርሱ ስለሆነ ሁልጊዜ ከቤተ መቅደስም ውጭ የትም ብንገባ ሕይወት በፍጥረት ሁሉ እግዚአብሔር ነው። ቅዳሴ ግን የሞተ ምግብ ከመብላት ነፍስ የተለየው መለኮት የተዋሃደው ወሃቤ ሕይወት አማናዊ ሕይወትን የሚሰጥ ክርስቶስን የምናገኝበት ሕይወት ነው። ስለዚህ በትክክል ወደ ሕይወት የምንገባው በቅዳሴ ነው። ወደ የምንፈልገው ሕይወት የሚገባ ሰው ጌታ እኮ መቼስ ወደ ዘላለም ሕይወት መግባት ብትፈልጉ ነው ያለው አይደለም? ወደ ጊዜያዊ ሕይወት አለ ሰርቶ ወደ ዘላለም ሕይወት መግቢያው ቅዳሴ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ስለዚህ ቅዳሴ ማለት ወደ ዘላለም ሕይወት መግቢያ ማለት ነው። በጣም የሚደንቀው እንግዲህ እግረ መንገዱን አንዳንድ ነገሮችን ልናስብ እንችላለን። ያው ጌታን አንዳንድ ሰዎች አማላጅ የሚሉት አሉ እና እንግዲህ እኛም ዝም ብለን አማላጅ ስላሉ መሳደብ መንቀፍ ስህተት ነው። ታውቃላችሁ አይደል ክርስቲያኖች? አደራችሁ መቼም እንዲሁ መቼም ይሄ የተፈጠረብን ዘራፍ አካኪ ዘራፍ ሃይማኖት ውስጥ አይሰራም። ኦርቶዶክስንም አይጠቅም፣ እናንተንም አይጠቅምም። የሚጠቅመው እውነቱን ተረድቶ ስለ እነዚያ ሰዎች ጭምር መጸለይ። ግልጽ ነው አይደል? ፉከራውን ትተነው እውነቱን እንዲገባን ያስፈልጋል። ምክንያቱም በአስተሳ ቀስ ብለን ስናስባቸው እነሱና እኛ የምናወራው ራሱ አንዳንዴ ስለተለያየ ነገር ነው። በነገራችን ላይ በጣም ስለተለያየ ነገር ነው። ቃሉ ምልጃ የሚለው ነው እንጂ አንድ ሀሳቡ ግን በጣም የተለያየ ነው። በጣም የተለያየ።
እኛ ምልጃ የምንለውና እነርሱ የሚሉት ይለያያል። ግን እነርሱ የሚሉት ራሱ ለምሳሌ እነሱ ምልጃ የምንለው የክርስቶስን ለሰው የፈጸመው ማዳን ነው ቢሉ፣ በዚያ ምክንያት የቅዱሳን ምልጃ አያስፈልግም ቢሉ ስህተት ነው። ያንንም ምልጃ ነው የሚሉትን ነገር በስም ምልጃ ብለው የጠሩትን ነገር ያስፈልገናል እናምንበታለን ቢሉ እንኳን አያደርጉትም። ምክንያቱም ቅዳሴ፣ ቁርባን፣ ክህነት የላቸውም። ዜሮ፣ ፉከራ ብቻ ነው። ፉከራ ብቻ ነው። እኛም ጋር ፉከራ ብቻ መሆን የለበትም። ደግሞ ተገልብጦ እነሱን መጥላት፣ እነሱ ስህተት መሆን እኛን ትክክል አያደርግም። እኛን ትክክል የሚያደርገው እውነቱን ማድረግና መፈጸም ብቻ ነው። አለቀ። ይሄን ሀሳብ ያመጣሁት ለምንድን ነው? ቅዳሴ ማለት ኢየሱስ ክርስቶስ ሊቀ ካህናት ሆኖ ይሰየማል። ለምንድን ነው ሊቀ ካህናት ሆኖ የሚሰየመው? ፍጹም ሰው ፍጹም አምላክ ሆኖ የተገለጸው ማን ነው? እሱ ብቻ ነው፣ አይደለም? ስለዚህ ተመልከቱ፣ ፍጹም ሰው ስለሆነ የእኛን ያቀርብልናል። የእኛን አያችሁ፣ እንደ ካህን ሆኖ ፍጹም መስዋዕት ስለሆነ ራሱን መስዋዕት አድርጎ ያቀርብልናል። ፍጹም አምላክ ስለሆነ ራሱ ይቀበለናል። በጣም ይገርማል እኮ። ራሱ መስዋዕት ስለሆነ እኛን ያድርብናል፣ ይዋሃደናል። ስለዚህ ተመልከቱ፣ ሕይወት ውስጥ የምንገባው በዚህ ብቻ ነው። በሌላ በኩል ወደ ሕይወት መግባት አንችልም። ራሱ መስዋዕት ሆኖ ራሱ ሰዋኢ ሆኖ አንድ ጊዜ በዕለተ ዓርብ የፈጸመውን ዕለት ዕለት በቤተ መቅደስ በካህናት አንጻር እየፈጸመው ሁሉንም ሰው ሲያድን ይኖራል። ሲያድን ይኖራል። ሰው ወደ ሕይወት የሚገባበት በር ይሄ ነው፣ ቅዳሴ ነው። በሰላም አምኛለሁ ማለት ብሎ ነው የሚገልጸው። የሚገባው እኮ በዚህ ነው። ክርስቶስን የት ያገኘዋል? ያመነበትን እሱ ተሰይሞ ራሱና እኔ የሰርጉን ፍሪዳ ብላኝ እያለው የለም ሰውዬው። እንዴ ዝም ብሎ ይገባል? አይገባም። ተመልከቱ ክርስቲያኖች፣ አሁን አንዳንድ ጊዜ እንደሚመስለን ስለተማርንና ኦርቶዶክስን ስለወደድነው መዳን አንችልም። እወቁ፣ መዳን የምንችለው የተማርነው የተረዳነው በተግባር አምነን በሕይወት መገኛው ተገኝተን ከሕይወቱ ስንሳተፍ ነው። በተግባር ስንሳተፍ ነው። እና ይሄ እነሱ ምልጃ ይሉታል እንጂ ምልጃ አይደለም። ይሄ ሁልጊዜ ክርስቶስ በእኛ በኩል ሆኖ ዓለሙን ሲያስታርቅ ይኖራል ነው የሚለው አይደለም ቅዱስ ጳውሎስ? ዓለሙን ማዳን ነው። ይሄ የማዳኑ የዕለተ ዓርቡ ተልእኮ ሁሌ በካህናት በኩል እስከ ዕለተ ምጽአት ድረስ ሲፈጸምበት የሚኖረው ሰዎች ወደ ሕይወት የሚገቡበት አንቀጽ ወይም ደጅ ወይም በር ወይም መግቢያ ቅዳሴ ነው፣ ወደ ሕይወት መግቢያው በር። ስለዚህ አንድ ሰው ስለ ሕይወት የሚያወራ ከሆነ፣ ክርስትና ሕይወትን ይሰጣል የሚል ከሆነ፣ ወደ ሕይወት የሚገባበት በምድር ያለው በር ቅዳሴ ነው። ከቅዳሴ ውጭ ወደ ሕይወት የሚገባበት ምንም በር የለው። በየት በኩል ይገባል? በየት በኩል ይገባል? ሊቀ ካህናት አማኑኤል ኢየሱስ ክርስቶስ ተሰይሞ ራሱ መስዋዕት አድርጎ ራሱ ተሰዋኢ ሆኖ መስዋዕት ሆኖ እሱ መጥቶ ከእኛ ጋር ተዋህዶ እንደኛ አቅራቢ ሆኖ ለእኛ ሆኖ ተመልከቱ። ከአብ ከመንፈስ ቅዱስ ጋር በፍጹም አምላክነቱ የእኛ መስዋዕት ራሱን ተቀብሎ ራሱን ለራሱ ተቀብሎ እኛን ይቅር ብሎ ኃጢአታችን ሁሉ ደምስሶ የሚታረቀን በዚህ ሰዓት እና ይህን ቅዳሴን ምን እንደሆነ አለመረዳት ክርስትና ጨርሶ አለመረዳት ነው። በነገራችን ላይ ከክርስትና አንድ ክፍል አድርጋችሁ የምትወስዱት አይደለም። ራሱ የክርስትናው አካል ይሄ ነው። ሌላው ስለዚህ ስለ ቅዳሴ ነው የሚያብራራው። ትምህርቱ ሁሉ እኮ ሰዎቹ ወደዚህ መጥሪያ ነው፣ ወደ ሕይወት ማስገቢያ ነው፣ ማምጫ ማቅረቢያ ነው እንጂ ሌላ ነገር አይደለም። ይሄ በጣም በጣም ወሳኝ ነገር ነው። በዚሁ እንደው እግዚአብሔር ምስጢሩን ገልጾልን አምነን አውቀን እንድንጠቀምበት እግዚአብሔር ይርዳን። መጨረሻ ዛሬ እንደው ለዛሬ የሚሆነን እንግዲህ ከዓለም ሳንወጣ በዓለም እያለን ማለት ነው የመንግስተ ሰማይን አንዱን አቅጣጫ መንግስተ ሰማይ በዚህ ሆነን የምናይበት ነው ይላሉ። መንግስተ ሰማያትን ወይም ሰማይ መንግስትን በዚህ ሆነን የምናይበት እንዴት አድርገን እንመስለው? ለምሳሌ አንድ ሰው አንድ ረጅም ህንፃ ጫፍ በዚህ ሆኖ በዚያ በኩል ያለውን ባያይ ይጓዝና የህንፃው ጫፍ ላይ እንደዚህ ብሎ ሌላውን አቅጣጫ ማየት ይችላል አይችልም? ልክ እዚህ ደርሶ ወደዚህ ማየት ይችላል አይችልም? ልክ እንደዚያ ማለት ነው። በዓለም ያለ ሰው ወደ ቅዳሴ ሲገባ የማይታየውን አራተኛ አቅጣጫ የሚያይበት ቅዳሴ ነው። በነገራችን በጣም ስውር ረቂቅ የሆኑ ነገሮች የሚረዳበት ይሄ ነው። አሁን ለምሳሌ ሁለተኛው ክፍል በሚቀጥለው ጊዜ ስንመጣ እንገባለን እንጂ ቅድም ይሄ ራሱ በቃልነት የሚሰዋበት ክፍል ያለው አንድ ሰው ለምሳሌ እዚህ እንማራለን። የምንማረው ትምህርት እዚህ ራሱ የሚያድርብንና የሚጸናብን ሃይማኖት የምንረዳው ሃይማኖት የሚጸናብን በእኛ የቃለ እግዚአብሔርን መረዳት አንድ ሰው የሚሰጠው በቅዳሴ ጊዜ ቃለ እግዚአብሔር መጥቶ ሲሰማ ነው። በጣም ይገርማል። ካለዚያ አያገኘውም። የቃለ እግዚአብሔርን መረዳት ምስጢር የመረዳት ነገር አያገኘውም።
በእውነት የእግዚአብሔርን ቃል የመረዳት ምስጢር የሚሰጠው ቃል በቃልነቱ በሚሰዋበት ጊዜ አራተኛው አቅጣጫ ላይ ማየት ሲችል ነው፣ እዚያ ላይ ተገኝቶ ማለት ነው። አሁን የኛ እንግዲህ ራሱ ለምን እንደሆነም ስለማይታወቅ እንደውም አንዳንዱ ቀዳሽ ሰዓት የሚያልፍ እየመሰለው ምንባቡን ዘለል እያለ ወደ መርገፉ ወደ ዜማው ይሄዳል አይደለም። ወዲያው የጳውሎስ ሳይነብ ቅዱስ እንላለን። ያ ስህተት ነው። ለምእመናን የእግዚአብሔርን ቃል የአስራው መጽሐፍትን ምስጢር የመረዳት ሀብት የሚሰጠው በቅዳሴ ጊዜ የሚነበቡ ምንባባትን አሰምቶ አንብቦ፣ ምክንያቱም ራሱ ቃል ሆኖ የሚሰዋው ክርስቶስ ነው። ምዕመናንም ነቅተው ተግተው በመስማት እሱም በውስጣቸው መስዋዕት አድርገው በመቀበል ቃለ እግዚአብሔርን የመረዳት ጸጋ ይሰጣቸዋል። የእግዚአብሔርን ቃል እውነተኛው ምስጢር የመረዳት ጸጋ የምናገኝበት የመንግስተ ሰማያትን ረቂቅነት፣ ስጦታነት፣ መንፈሳዊነት የምንረዳበት ጊዜ ማለት ቅዳሴ ነው። እና ለዚህ ነው ተመንጥቆ መውጣት፣ ዓለምን ትቶ የመውጣት። ለምሳሌ ዓለምን ትቶ የመውጣት ምሳሌ ነው። አንድ ሰው በሌሊት ቤቱን መኝታውን ሁሉን ነገር ትቶ ገስግሶ ወደ ቤተ መቅደስ ሲሄድ ከዓለም የመውጣት ምሳሌ ተደርጎ ይቀበልለትና እግዚአብሔር ይቀበለዋል። ያን ሰው ይቀበለዋል። እነዚህን ሀብታት የማግኘት ጸጋ ሊሰጠው ይችላል። ይህ ማለት ምን ማለት ነው? የመንግስተ ሰማያትን አንድ አቅጣጫ የምንረዳበት ረቂቅ ነገር ስንባል እኛ እዛ የምንሄደው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ እንደተናገረው ከቅዱሳን ጋር አብሮ ለመሰራት ነው የምንጓዘው። አብሮ ምን ለመሆን? ሲመልሱልኝ፣ ለመሰራት። ኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ ነው፣ 19 ላይ ይገርማቸዋል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና ባለሀገሮች ማለት ነው የእግዚአብሔር ቤተሰቦች ናችሁ። ከማን ጋር? ከቅዱሳን ጋር የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። ስለዚህ በመንፈስ አብራችሁ ምን ትሆናላችሁ? ትሰራ። ስለዚህ ቅዳሴ ማለት አንድ ሰው ከስውራን በብሔረ ብፁዓን፣ በብሔረ ብፁዓን ካሉ ከድል ነሾች፣ ከጻድቃን፣ ከመላእክት ጋር በመንፈስ ቅዱስ ረቂቅ ምስጢር አብሮ የሚሰራበት። አንድ ሊቅ አንድ ጊዜ ምን ይላል? አንድ ሰው እውነተኛ እምነት የሚኖረው በሆነ ተአምራት ራሱ ክርስቶስ ሲነካው ነው ይላል። መነካት አለበት ይላል። እና መነካቱን ሲያብራራ እንዴት እንደምንነካ ግን ይለያያል ይላል። ለምሳሌ ይላል በጣም አመፀኛውን ልቡ ግን ቀና የሆነው እንደ ቅዱስ ጳውሎስ በደማስቆ ላይ በመብረቅ እንደመታው በመብረቅ መጥቶ ምን ያደርገዋል? ይመልሰዋል። በመብረቅ ማለት በበሽታ የሚመልሰው ሰው አለ። ስብር አድርጎ ሲጠግነው እግዚአብሔር እንደነካው ያውቃል ያ ሰው። በእስራት እንደዚህ የሚያደርገው አለ። በድህነት ሀብቱን በማሳጣት፣ በተለይ በሀብቱ የሚታበይ የሚኩነሰነስ የማያውቅበትን ሰው በማሳጣት ያስተምረዋል እግዚአብሔር። ስለሚወደው ማለት ነው። ስለሚወደው ያደርግለታል። በሀብቱን ይዞ ከሚጎዳ ባለማወቅ ካለው ያርቅለታል። ከዚህ ሁሉ በላይ ይላል ልክ እንደዚያች ሴት 12 ዓመት ደም ይፈሳት የነበረች የጨርቁን ዘርፍ ብነካው ይበቃኛል ያለች አይደለም? እና ኃይል ከኔ ወጥቷል አለ ይላል አይደለም? አሁን ለእርሱ እንደዛ ብሎ ተብሎ የሚነገር ነው አይደለም። ግን ኃይል ሰዎች የሚያገኙባቸው ቅጽበታት አሉ። ይገርማችኋል። ያቺ ሴት ኃይል ማግኘቷን መናገር ነው። እና አንድ ሰው ይላሉ፣ አንድ ሰው በሕይወቱ ውስጥ የእግዚአብሔርን ኃይል በሕይወቱ የሚነካበት የሚቀምስበት ጊዜ መኖር አለ። በአብዛኛው የቅዳሴ ጊዜ ነው። ጊዜ ለምን? በመንፈስ ከቅዱሳን ጋር የምንሰራበት ጊዜ በተመስጦና በእውነት የሚያስቀድስ ሰው አንዳች ኃይል ይነካዋል። ይገርማቸዋል። አንዳንዴ የተሰወረ ነገር ይገለጽላቸዋል። የሆነ ኃይል ይሰማቸዋል። ማያነቃንቅ የሚያደርግ። እንዲሁ በሕይወት ከገጠሙኝ ነገሮች አንድ ጊዜ አንዲት በእግዚአብሔር ብዙ የማታምን ሴት ስትጨነቅ ስትሸበር በእግዚአብሔር ማመንና ክርስቶስን መከተል እንዳለባት አመነች እና ግን በሚያስረዷት ሰዎች እውነተኛው የቱ መሆኑን ለማወቅ ተቸገረች። ካቶሊኮችም፣ ፕሮቴስታንቶችም፣ አንግሊካኖችም፣ እውነተኛ ታሪክ ነው የምነግራችሁ፣ እና ኦርቶዶክሶችም አሏት እና ተደብቃ አራቱም ጋር ዋና አምልኮት የሚባለው ጠየቀችና በዚያ ሰዓት ሄደች እና ሁሉም ጋር ሄድኩ አለች። ልክ ኦርቶዶክስ ውስጥ ስገባ አለች መቋቋም የማልችለው እንባ አጠበኝ አለች። ተንሥኡን አታውቅም እንኳን ሰምታም አታውቅም። እግዚኦ ይባል ሰላም ለኩልክሙ ሰላም ለኩም ምንም ስለ መንፈስ ምንም የምታውቀው ነገር የለም። ግን ጠይቄዋለሁ። አንተ ባለህበት መቅደስ ንካኝ፣ አናግረኝ ብዬ በጨዋ ለምኜዋለሁ አለች። እና የአንድ ቀን ስሜት መስሎኝ ሌላ ቤተ መቅደስ እየሄድኩ ሌላ ቤተ መቅደስ እየሄድኩ ሶስት ጊዜ ሞከርኩ። ሶስቱም ጊዜ የኦርቶዶክስ መቅደስ ውስጥ አንድ አይነት ስሜት ተሰማኝ። በቃ ይሄ ነው ትክክል ብዬ ጸናሁ አለች። ልበ ቅኖች ይደረግላቸዋል። እና ቅዳሴ ማለት ይሄ ነው። በመንፈስ ከቅዱሳን ጋር የሚሰራበት ነው። ምስጢራት የሚገለጹበት ነው። አንዳንድ ሰዎች እንዲሁ ጸሎት እንኳን ሲጸልዩ በግል በቅዳሴ ጊዜ የሚጸሉ ሰዎች ሌላው ጸሎታቸው ሁሉ የሚሰምርላቸው ቅዳሴ የሚያስቀድሱና ቅዳሴ ላይ የሚራቡ ሰዎች ናቸው። እዩ ክርስቲያኖች፣ አሁን እኛ ጸሎት መጽሐፍ ይዘን የምንጸልየው ዳዊት የምትወስዱት አሁን እዚህ ይዘቱ ስገባ ያለ ምስጢራት በሚፈጸሙበት ጊዜ ሁሉ በቤተ ክርስቲያን ሰባቱ ምስጢራት ከዳዊት አምስት ስድስት ዳዊቶች ካህኑ መጀመሪያ ስለሚ ይጸልያል፣ ይደክማቸዋል። ምንም ዳዊት የሚቀር ነገር ነው። እነዚህ ጸሎቶች ወስደን ስንጸልያቸው የሚሰሩት በጋራ ቤተክርስቲያን በአካለ ነፍስ ሁሉ የምንጸልየው ጸሎት የምታመሰግነው ምስጋና ስለሆነ፣ ስለዚህ ይሰምርልናል፣ ያርግልናል፣ ይጠቅመናል፣ ያማልድናል፣ ያስታርቀናል፣ ስርየተ ኃጢአት ያሰጠን የምንጸልየው ጸሎት ማለት ነው። ያን የሚያደርገው ግን በቅዳሴ ጊዜ አብሮ መሰራት። ለዚህ ነው ለምሳሌ እኛ በድካም እያለን አሁን ባነበብኩላችሁ ላይ ሌላው ስለ አንተ አንገቱን ደፍቶ ሲጸልይ አንተ ወዴት ትሄዳለህ? በመንፈስ አብረህ የምትሰራ ከሆነ ግን እዩ፣ እኛ እዚህ ነው ያለነው። ዋልባ በረሃ፣ በቤኒሻንጉል በረሃ፣ በአፋር በረሃ ያሉ አሉ። አሁን ስውራን አይደል? ከመደበኛ መቅደስ ውስጥ ያሉ በቅዳሴ ጊዜ የእነሱ ምልጃ እኛ ነቅተን ተግተን ከእነሱ ሁሉ ጋር በመንፈስ አንድ እንደሆን ምናምን ከሆነ በዚያው ቅጽበት የእነዚያ ሁሉ ጸሎት ለእኛ ይሰራል። እኛ አንደበተ ዲዳዎች ነን አይደል? የምንጸልየው ማለት ቢበዛ ይህን ስጠኝ፣ ይህን ስጠኝ፣ ይህን አድርግ፣ እዚያ አውጣኝ፣ እዚያ አግባኝ የምንል በጣም ደካማ ሰዎች ነን። እንደው እግዚአብሔርን በድርጅት የምንስለው ማለት ግን በትህትና ድህነታችን ማዕከል አድርገን አምነን የምንጸልየው ከሆነ የእነዚያ ሁሉ ቅዱሳን ጸሎት ለእኛ ይሰራል። ምክንያቱም ቤተክርስቲያን ስንት ናት? አንድ ናት አይደለም? በመንፈስ አንድ እንሆንና የእነሱ ጸሎት ተቀብሎ እግዚአብሔር እኛን ይቅር ይላል። አንድ ምዕመን ካህንም ሲጸልይለት ስርየተ ኃጢአት የሚያገኘው ራሱ ነቅቶ ሲጸልይ ብቻ ነው። ራሱ ነቅቶ የማይጸልይ ሰው የመላእክትም ጸሎት ምልጃ፣ የቅዱሳንም ጸሎት ምልጃ፣ የነፍስ አባቱም ጸሎት ምልጃ፣ የሌሎች ምዕመናትም ጸሎት ምልጃ፣ አራቱም ለእሱ አይሰሩም። አራቱንም የሚጠቀመው ራሱ ለምን? በመንፈስ ያለ አብሮ ይሰራል። የሚጠቀመው ራሱ የሚጸልይ ሲሆን፣ ስለዚህ አንድ ሰው መጸለይ አለበት። ከቅዳሴው በቅዳሴው ከክርስቶስ ጋር የሚሰሩ ሰዎች በቅዳሴው የማይሰራ ሰው ይጠቅሙ ዘንድ አይተጉለትም፣ አይተጉለትም። ስለዚህ አንድ ሰው ወደዛ ህብረት መምጣት አለበት። ለዚህ ነው ባለፈውም በቅበላው ትምህርታችን ስነግራችሁ አንድ ሰው ዝግጁ መሆን አለበት፣ በጊዜ መግባት ምላችሁ ለዛ ነው። ብዙ ኃይል ነው የምናገኘው፣ ብዙ ስራችን ይከናወናል። የምንደክመው ብዙ ነገር እኮ ነው የሚስተካከል። በምድርም ላይ ቢሆን የምንጎዳው ጉዳት የለም። በመንፈስ የምንጠቀመው በዚህ መንገድ ስንሄድ ነው እና የመንፈስ ቅዱስ ማደሪያ ለመሆን ወደ ገነት መውጣት ያስፈልጋል ይላል። ግን ገነት ቅድም እንዳልኳችሁ መንግስተ ሰማያት በመካከላችሁ ናት እንደተባለ ገነት በእኛ መካከል ሆና የምታገለግለው ቤተክርስቲያን በቅዳሴ ጊዜ። ስለዚህ አንድ ሰው ሀብተ መንፈስ ቅዱስንም የሚቀበለው ሀብተ ትምህርትም ቢሆን፣ ሀብተ ስብከትም ቢሆን፣ ሀብተ ፈውስም ቢሆን፣ ሀብተ ጸሎትም ቢሆን ምንም ሀብታት የሚያገኘው ሀብት ምክንያቱም በቅዳሴው ጊዜ ታስታውሳላችሁ አይደለም? ወደ ኋላ ጊዜ ፈኑ ጸጋ መንፈስ ቅዱስ ላይ ላይ እንላለን አይደለም? የሚታደለው በዚህ ነው፣ በዚህ ነው። ስለዚህ አንድ ሰው ሀብት ማግኘት፣ ረድኤት ማግኘት፣ ሀብተ እግዚአብሔር ሀብተ መንፈስ ቅዱስ መቀበል ከፈለግ ከዚህ ሊጠፋ አይገባውም። ከዓለም ወጥቶ እዚህ ነው ያንን ረቂቁን የመንግስተ ሰማያቱን አካል ሀብተ መንፈስ ቅዱስን ገንዘብ የሚያደርገው የሚያገኘው። ያ ሀብተ መንፈስ ቅዱስ ሁሌ እንደ መንፈስ ቅዱስ መጀመሪያ ምንድን ነው የሚባለው? መንጽሔ ምን ያደርጋል? ያነጻል ነው የሚባለው አይደለም? ስለዚህ ይነጻል፣ አንድ ሰው ይነጻል፣ ከኃጢአቱ ሁሉ ይነጻል። የሚቀርቡልን ምልጃዎች ምኖች ታስታውሳላችሁ። እንግዲህ ካህኑ በኋላ ከእግዚኦታ በኋላ ነው የሚለምንልን፣ አቤቱ ወደ ቅድስት ቤተክርስቲያን አንድ አድርጋቸው ደምራቸው እያለ የሚለምንልን ጸሎተ ንስሐ ሰግደን ትሰሙታላችሁ። እሱ ለዛ ነው ከመጀመሪያው ጀምሮ በኋላ በይዘቱ ስንነጋገር እንሄዳለን። በነገራችን ላይ ከመግቢያዋ ጀምሮ ወደዛ ስትሄዱ በቅዳሴው ወደ ቅዱሳን ኅብረት እየደመረን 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 ነው የሚሄደው እያንዳንዷ ነገር ማለት ነው። እያንዳንዷ ነገር እና ልክ እዛ ላይ ሲደርስ አንድ ሰው ይነጻል ማለት ነው። እስከዛ ያለው ጸሎት የመንጽሔነቱ ነው። መንፈስ ቅዱስ ያነጻል፣ አንድ ሰው ያዘጋጀዋል። ምክንያቱም ሳይነጻ ከቅዱሳን ኅብረት ሊደመር አይችልም። እንዲደመር መንጻት አለበት። ለዚህ ነው ትሁት እንዲሆን ይነገረዋል፣ ራሱን እንዲጥል ይነገረዋል። በእግዚአብሔር ፊት ምንም እንዳልሆነ በይዘቱ እናየዋለን። ለምሳሌ ቅድሳት ለቅዱሳን ይላል። የተቀደሰው ስጋና ደም ቅዱሳን ለሆኑ። ከዚያ በፊት ደግሞ ካህኑ እኔ እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እኔም ከእናንተ ከኃጢአታችሁ ወይም ከመተላለፋችሁ አዎ ንጹሕ ነኝ ይላል አይደለም? ያ የሚደረገው ለምንድን ነው? እንደዚህ ሆናችሁ ጋር አንድ ሰው በእኔ በራሴ በፍጹም ንጹሕ ቅዱስ ሆኜ ለመቀበል አልችልም፣ አንተው ራስህ አድርገኝ እያለ እንዲለምነው ነው። ሲለምነው ያን ጊዜ ያነጻዋል እግዚአብሔር። ካልሆነ ግን አያችሁ ሳይለምነው ይቀራል። ካልለመነው አይነጻም፣ ካልነጻ አይዋሃደውም፣ አይጠቀምም። እና ሂደቱ መንፈስ ቅዱስ መንጽሔ ነው ማለት ሰው በዚህ ጊዜ ነው የሚነጻ። መንፈስ ቅዱስ ያን ሰው የሚያነጻው በቅዳሴ ያነጻዋል፣ ያጠራዋል። ከዚያ በኋላ ምን ያደርገዋል ደግሞ? ደምራቸው፣ አንድ አድርጋቸው ሲለው ደግሞ ምን ያደርገዋል? ይደምረዋል፣ ያዋህደዋል። የዛ ጊዜ ሀብተ መንፈስ ቅዱስን ይቀበላል። ከቅዱሳን ኅብረት ያገኛል። የእነሱ ጸሎት ምልጃ ይጠቅመዋል፣ ያማልደዋል፣ ያስታርቀዋል፣ ያድነዋል። በመንፈስ ቅዱስ አብሮ ይሰራል። ስለዚህ የተወዳጆች የእግዚአብሔር ቤተሰቦች ቅዳሴ ወደ ዘላለም ሕይወት የምንገባበት፣ ቅድም እንዳልነው ወደ ጌታ ደስታ ወደ ሥጋው ደሙ የምንገባበት፣ ወደ ክርስቶስ የትንሣኤ ሕይወት የምንገባበት፣ ክርስቶስ የእኛን አዳኝነት ሁልጊዜ ስለኛ መስዋዕት ሆኖ የሚቀርብ፣ መስዋዕቱን የሚያቀርብ፣ መስዋዕቱን ተቀብሎ እኛኑ ይቅር የሚልበት በጣም ረቂቁ በመካከላችን ያለ የእግዚአብሔር መንግስት ማለት ቅዳሴ። ከቅዳሴ የተለየ ሰው ሕይወት የለውም እና በምንም መንገድ እንዲሁም ቅዱስ ባስልዮስ ይመስለኛል ረስቼው ካልሆነ የሚለው አንድ ሰው ሰንበትን ማስቀደስ መቼም ለሰው ሁሉ ለክርስቲያን ሁሉ ግዴታው ነው። ወዲያ ወዲህ የለውም፣ ምርጫ አይደለም፣ ግዴታው ነው። ግን ከቻለ ሌሎች ቀኖችንም በመሀል በመሀል ቢሆን ያስቀድስ ይላል። ቢያንስ በወር አንድ ቀን አሁን በስራ ምክንያት ብንወጠር ምክንያት ፈልገን እንደ ዛሬው ባለው ቀን፣ ዛሬ አሁን መጋቢት መስቀል ነው አይደለ? ወይም ደግሞ እንደ መጪው ዓርብ መድኃኔዓለም ወይ እንደዚህ ብቻ በሆኑ ቀናት ሰው ማስቀደስ አለበት። ምክንያቱም እየነጻ ነው የሚሄደው። በየሆነ ቀኑ ሰው ከምድራዊ እድፍ ለመላቀቅ ገላውን የሚታጠብ ከሆነ መንፈሱን ለማንጻት ለማጽዳት ደግሞ በሆነ ጊዜ መገኘት ማስቀደስ፣ ከህብረቱ ጸሎት መገኘት አለ። በመንፈስ አብሮ መሰራት ኃይል ያገኛል፣ ሀብት ይቀበላል፣ ጽን ይሆነዋል። ህይወቱም ልጆቹም ቤተሰቡም ከዚያ በአጠቃላይ የብዙዎች ሲሆን ደግሞ ሀገር ይባረካል። ሀገር ሀገር እግዚአብሔር የሚባለው በእንዲህ ነው። አሁን ሀገራችን ምሕረት ታገኝ ስርየት ታገኝ ካል እንደዚህ ነው የምናደርገው። መቼስ የምንሰማው የነገረኞች ነገር ሊያሳዝን ይችላል። እና ያ የሰይጣን ነው። መቼም ልዩነት የሰይጣን ነው። ባለፈው ማስቸዋለሁ አይደል? እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ምን ታደርጋለች ይላል? ትጸየፋለች። ይዘረዝራቸዋል አይደል? መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ስድስቱ የተባሉት መጀመሪያ የሚላት ትዕቢተኛ ዓይን ናት ይላል። አሁን ትዕቢተኛ ዓይን በእኛ ሀገር ሞልቷል እኮ ይንቃል። በብሔሩ አንዱ አንዱ አቤት በዓይናችን ሰው አይሞላም። በዚህ ዘመን እውነቱን ለመናገር ሳንቲም ያለው የሌለው፣ ትምህርት ያለው የሌለው፣ መልክ አለኝ ብሎ የሚያመልክ የሌለው የለም። መቼም እዚያ ምን ልብስ ያለው መኪና ያለው መቼስ ትዕቢታችን ብዙ ነው በእውነቱ። እግዚአብሔር ሁላችን በቸርነቱ ይቅር ይበለን። ይሄ ነገር የሚያኮራ አይደለም እና ትዕቢተኛ ዓይን ይላል። ከዛ ሐሰተኛ ምላስ ይላል። ሶስተኛ የሰው ደም የምታፈስ እጅ ይላል። አራተኛ ወደ ክፉ የምትሮጥ እግር ይላል አይደለም። አምስተኛው ምንድን ነው? ሐሰተኛ ምስክር፣ ሐሰተኛ ምስክር ይላል። አንደኛው ይሄ ነው። ስድስተኛው ምንድን ነው? ሐሰተኛ ምስክር፣ አዎ፣ ክፉ ነገር የሚያበቅል ልብ ነው አንደኛው። ክፉ ነገር የሚያበቅል ልብ አምስተኛው፣ ስድስተኛው ይሄ። ሰባተኛውና የመጨረሻው እግዚአብሔር ፈጽሞ ይጸየፈዋል የተባለ በወንድማማች መካከል ጠብን የሚዘራ። ስለዚህ ተመልከቱ፣ በብሔርና በብሔር መካከል የሚዘራ ማለት ነው እግዚአብሔር ፈጽሞ የሚጸየፈው ሰው ማለት ነው። ፓርቲ ሊሆን ይችላል፣ ምናምን ሊሆን ይችላል፣ ጉዳይ አይደለም። እግዚአብሔር በጣም ይጸየፈዋል ሰው። አንድን ብሔር የሚጠላ፣ በአንዱና በአንዱ የሚያጣላ እግዚአብሔር ፈጽሞ የሚጸየፈው ማለት ያ ነው። ይህን የሚፈጽመው ማን ነው? ለብሔራችን ለወገናችን የተቆረቆርን እያስመሰለ የሚያደርግ ማለት ነው? ሰይጣን። እና እንዲህ ያለውን መንፈስ ለማስወገድና ለማስባረክ ሀገር እኛ ወደ ቅዳሴ መምጣት አለብን። ቅዳሴ የማያሸንፈው ነገር የለም። የሩሲያ ቤተክርስቲያን 70 ዓመት በኮሚኒዝም ኖራ ሁሉ መከራ አሳልፋ፣ እሱም የሩሲያ መከራ በጣም የሚደንቅ ነው። በነገራችን ላይ አሁን ታሪካቸውን ሲጽፉ ምንድን ነው ያሉት? ከ70 ዓመት፣ አሁን እኛ 20 ዓመት፣ 30 ዓመት፣ ምናልባት 60 ዓመት ልንል እንችላለን አይደል? የሶሻሊስት ትውልድ ከመጣ በኋላ የእግዚአብሔር መናቅ፣ ሃይማኖት መናቅ፣ ኋላ ቀር ማለት፣ ማንቋሸሽ፣ ሽማግሌ መናቅ፣ ካህን መናቅ፣ ምናምን መናቅ ከመጣ ማለት ነው እንኳ አሁን ከመሰልጠኑ የተነሳ ራሱ ምዕመኑ ይንቃል አይደል? ካህኑ ካህን ይንቃል። ይህ እኮ የዚያ መንፈስ ነው፣ ሌላ አይደለም። ሰው እንዴት የእግዚአብሔርን አገልጋይ የእግዚአብሔር ፍጡር ይንቃል? ትልቁ ጉዳይ ግን ያነሳሁት ለምንድን ነው? እነሱ የ70 ዓመት የጸና በጣም አደገኛ የሆነ እግዚአብሔርንና የእግዚአብሔርን ነገር ከምድሪቱ ሊያጠፋ የጠፋው መንፈስ ማስተማር አይችሉም። በዚያ ዘመን በጣም የሚገርማችሁ ኮሚኒዝም፣ ይሄ ሶሻሊዝም መንፈስ የሚደንቅ ነው። አንድ አይነት ነው መቼም የጥላቻ ነገሩ። በጣም ከሚያስደንቁ ነገሮች በአንዳንድ ሀገሮች ለምሳሌ በመጽሐፍ ቅዱስ ስም የሚጠሩ ሀገሮችን ስማቸውን እንዲያጠፉ ተደርገዋል። ምሳሌ በመጽሐፍ ቅዱስ እኛ ሀገር ናዝሬት፣ ደብረ ዘይት እንደዚህ እንላለን አይደል? ሰሜን ሸዋ ብንሄድ አንጾኪያ፣ ኤፌሶን፣ ደብረ ሲና። ደብረ ሲና እንኳን ኢትዮጵያ ውስጥ አንድ አምሳል ሊገኝ ይችላል አይደል? መዓት አለ እንደዚህ በመጽሐፍ ቅዱስ። እነ ግሪክን ያህል የኦርቶዶክስ ሀገር በመጽሐፍ ቅዱስ ስም የተጠሩ መንደሮች ሁሉ ስማቸው ይፋቃል። በጣም የሚያሳዝነው ልጅ የወለደ ሰው ስሙን ኤርምያስ ማለት እንዳይችል ተከለከለ። መጽሐፍ ቅዱስ ላይ ባሉ በነቢያት በመላእክት ስም እንዳይጠራ። በጣም እኮ የሚገርም ነው። እንግዲህ ከቤተ መቅደሱ ከምኑ አልፎ ማለት ነው የሰው ስም እንኳን እንዲህ ተብሎ እንዳይጠራ መንግስት በሕግ ከልክሏል። በነዛ ሀገሮች ምንም መንገድ አልነበራትም ቤተክርስቲያን። ቤተክርስቲያን ያን ሁሉ ተዋግታ ድል የነሳችበት ብቸኛው መንገድ ቅዳሴ ነበር። ምክንያቱም ቅዳሴ በቀደም ተነጋግረናል፣ ዓለምን ከእግዚአብሔር ጋር ለማስታረቅ የሚቀርብ ስለ ክፉዎች ሁሉ የሚጸለይ ጸሎት ነው። ከእነዚያ ውስጥ እግዚአብሔር በዚያ ቅዳሴ በጣም ከጠንካራ ኮሚኒስቶቹ ጠንካራ ቴዎሎጂያንን አመጣ። ይገርማችኋል። እውነተኛ ጸሎት ይሄ ነው። ክፉዎችን ሁሉ ወደ በጎነት የሚቀይር ማለት ነው። ወደ ማመን ኢትዮጵያ ቤተክርስቲያን እንደው በታሪክ ሰብስበን አንጻፈው እንጂ በደርግ ጊዜ እንግዲህ ክርስትና ማስነሳት ክልክል ነበር አይደል? ግን ብዙዎቹ ያን ያስፈጽሙ የነበሩ ሰዎች ዛሬ አሁን የእግዚአብሔር አገልጋዮች ናቸው፣ አንጣፊ ናቸው፣ በየቤተ መቅደሱ እየዞሩ። ይህ እኮ በቅዳሴ የተገኘ ድል ነው እንጂ በፊሎዞፊ በክርክር ነው እንዴ? ማሌሊትን የኛ ቄስ ተከራክሮ አሸንፈው ነው አይደል? ለቅዳሴ ዓለምን ያስታርቃል፣ ምሕረት ያስገኛል፣ ፍቅር ያመጣል፣ የጸቡን መንፈስ ያስወግደዋል። አሁንም እግዚአብሔር ገብቶን አስቀድሰን በሀገራችን ላይ ያለ ይህን እግዚአብሔር የሚጸየፈው ወንድም ከወንድም፣ ጎሳ ከጎሳ፣ ሰው ከሰው የሚያጣላው መንፈስ ይገስጽልን፣ ያርቅልን። ስለዚህ በ dialogue ብዛት፣ በቴሌቪዥን ፕሮግራም ብዛት፣ ኤሊቶችን በማቅረብ ብዛት አንፈታው፣ በቅዳሴ ግን እንፈታዋለን፣ እንፈታዋለን፣ እናሸንፈዋለን። ምክንያቱም ዓለሙን እግዚአብሔር ይቅር ይለዋል። ከዓለም ስለ ዓለም የሚቀርብ ነው ቅዳሴ ማለት መስዋዕቱ ነው። ዓለሙን እግዚአብሔር ከራሱ ጋር ያስታርቃል፣ ይቅር ይላል። ልቡናቸውን ይወጣል፣ የማይመለሱትን ይቀጣል፣ ያሸንፋቸዋል፣ ያባረራቸዋል። አሁንም መንፈሱን ከብዙዎቹ ጽንፈኞች ያርቅልን። ለዛሬው በዚህ ይቆየን። እግዚአብሔር ከሁላችን ጋር ይሁን።